السلام عليكم ورحمة الله وبركاته። أهلا وسهلا بكم على قناة ተዓለም። ይህ የተዓለም እስላማዊ ተቋም ቻናላችን ነው። በዚህ ቻናል ከዚህ ቀደም እንዳያችሁት የተለያዩ ከአረብኛ ቋንቋ ጋር የተያያዙ ትምህርቶችና እንደዚሁም ከቁርአን ጋር የተያያዙ የተለያዩ አጫጭር ትምህርቶችን እያደረስናችሁ እንገኛለን። እንደተለመደው ዛሬም በጣም አጠር ባለች ቪዲዮ በጣም ወሳኝ የሚባሉ ትምህርቶችን ይዘንላችሁ ቀርበናል። ከእናንተ የሚጠበቀው share፣ like፣ subscribe በማድረግ የቻናሉ ቤተሰብ መሆን ነው። በዛሬው ትምህርታችን ኢንሻአላህ ስለ asking direction and help ወይም ደግሞ እርዳታ እንደዚሁም አቅጣጫ መጠየቅ ስንፈልግ እንዴት ነው ምንጠይቀው بالعربي እሱን እናያለን። አብራችሁን ቆዩ። ኸይር፣ እንግዲህ የመጀመሪያው ጉዳይ የሚሆነው ለምሳሌ የሆነ ማናቀው ትልቅ ከተማ ሄደን ብንጠፋ ምንድን ነው የምንጠቀመው expression? أنا ضائع፣ أنا ضائع፣ ጠፍቻለሁ፣ miss አድርጌያለሁ ቦታዎችን ማለት ስንፈልግ أنا ضائع እንላለን ማለት ነው። هل بإمكانك مساعدتك፣ هل بإمكانك مساعدتك፣ ይሄ ለወንድ ሲሆን هل بإمكانك مساعدتك፣ ይሄ ደግሞ ለሴት ይሆናል። ልትረዳኝ ትችላለህ ወይ ወይም ደግሞ ልትረጂኝ ትችያለሽ ወይ የሚለውን ትርጉም ይሰጠናል። ወይም ደግሞ እኛ ራሳችን ከሆነ የምንረዳው ወይም ደግሞ እነሱ ከሆኑ እኛን የሚረዱን፣ ለምሳሌ መጥፋታችንን ካወቁ may I help you ሊሉ ይችላሉ in English። ወይም ደግሞ هل بإمكاني مساعدتك፣ هل بإمكاني مساعدتك ይሉናል ማለት ነው። ስለዚህ ከገባን نعم دلني على جهة كده ወይም ደግሞ ስለዚህ አቅጣጫ ንገረኝ። خيرا ኢንሻአላህ። ሌላ expression ለምሳሌ أين يوجد فندق አትላስ مثلا፣ أين يوجد فندق አትላስ ወይም በሌላ አገላለጽ በ colloquial በሆነው فين يوجد فندق አትላስ፣ فين يوجد فندق አትላስ ካልን ምን ለማለታችን ነው? ምን ማለት ፈልገን ነው? አትላስ ሆቴል የት ነው የሚገኘው እያልን ነው። አትላስ ሆቴል የት ነው የሚገኘው? ስለዚህ ይሄም አንዱ ከ direction ከእርዳታ ጋር የተያያዘ expression ነው። እየተጠቀማችሁ ነው ብዬ አምናለሁኝ። እንቀጥል። ሌላው فين يوجد المرحاض፣ ይሄ የሽንት ብቻ ከሆነ ወይም ደግሞ ሽንት መሽኛ ብቻ ከሆነ፣ አንዳንድ ያደጉ ሀገራቶች አይታችሁ ከሆነ ለምሳሌ ለሽንት ብቻ ተብለው የሆኑ box ያሏቸው ቤቶች ይሰራሉ። ስለዚህ እንደዚህ አይነቶችን ከሆነ የምንጠይቀው فين يوجد المرحاض፣ ሽንት ቤቶች የት ነው የሚገኙት? ሽንት መሽኛ ቤቶች። ከዛ በተጨማሪ ለምሳሌ bathroom ከፈለግን فين يوجد الحمام፣ فين يوجد الحمام፣ bathroom ኡ ወይም ደግሞ restroom ኡ የት ነው የሚገኘው? حمام ሲባል ሽንት ቤትም አለው፣ መታጠቢያ፣ እጅ መታጠቢያ ወይም ደግሞ ገንዳም ሁሉ ሊኖረው ይችላል ማለት ነው። شفتم الفرق፣ ልዩነቱን አያችሁ? مرحاض ለሽንት ብቻ የምትሰራ ክፍል ስትሆን حمام ደግሞ ሁሉንም ያቀፈ መታጠቢያም ሁሉም ያለው ነው ማለት ነው። امشي على طول፣ ቀጥ ብለህ ሂድ ለማለት ነው የምንጠቀመው። امشي على طول፣ اذهب على طول፣ ይሄም ያስኬዳል። امشي على طول ይሄ colloquial ነው። ለዛሬ የነበረን አጭር ከእርዳታ ጋር የተያያዙ ወይም ደግሞ ከ direction ጋር የተያያዙ expression ኖች እዚህ ጋር እናቆማለን። በነገራችን ላይ እርዳታ ማለት مساعدة ነው። مساعدة እርዳታ ይባላል። እርዳታ። አቅጣጫ ደግሞ جهة ተብሎ ይጠራል ማለት ነው በአረብኛ። በሌላ ጠቃሚ ትምህርት ተመልሰን እንመጣለን። አዲስ ከሆናችሁ ለቻናሉ subscribe እና እንደዚሁም የደወል ምልክቷን መጫናችሁን እንዳትረሱ። እስከዛ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።